በኢትዮጵያ ትግራይ ክልል ውስጥ በተለያዩ አካባቢዎች ውጊያ በቀጠለበት ሁኔታ አርሶ አደሮች የዘርና የማዳበሪያ እጥረት ያጋጠማቸው መሆኑ የምግብ አቅርቦት እንዲመናመን ሊያደርግ እንደሚችል ማስጋቱን ሉዊዛ ናካ ዘግባለች። የእርሻ ወቅት እየተቃረበ ባለበት በዚህ ወቅት መደብሮች እየተራቆቱ መሆናቸውና አርሶ አደሮችም ዘርና ማዳበሪያ እየጨረሱ መሆናቸው ተገልጿል። ያለ አቅርቦትም በሺዎች የሚቆጠሩ ሰዎች የእርሻው ወቅት እስኪደርስ ያላቸው ምግብ እንደሚሟጠጥ ተነግሯል። በዚህም የተነሳ ዓለም አቀፍ ቀይ መስቀል ኮሚቴ ከኢትዮጵያ ቀይ መስቀል ማህበር ጋር በመተባበር በትግራይ ማዕከላዊ ዞን ውስጥ ለ16 ሺህ አባወራዎች ዘርና ማዳበሪያ እያከፋፈለ እንደሚገኝ አሳውቋል። ሀረጓ ተሻለ ስለ እርዳታው ታመሰግናለች።
ማዳበርያ ብምሃብና ገዚፍ ጸጋ እዩ።
ማዳበሪያዎቹ ስለደረሱን በጣም ደስተኞች ነን። መሬቱ ያለ ማዳበሪያ እህል ማብቀል አይችልም። ያለን ማዳበሪያ ደግሞ ተዘርፎብናል።
ግብርና በገጠሩ የትግራይ ክፍል የኑሮ መሰረት ነው። የምድሩ ተራራማ መሆንና የአየር ንብረት በማዳበሪያ ላይ አብዝተው በሚመረኮዙት ገበሬዎች ላይ የከበደ ፈተና ይደቅንባቸዋል። ባለፈው ጥቅምት የተቀጣጠለው የትጥቅ ሁከት በድጎማ ይቀርቡ የነበሩ ማዳበሪያዎችና ዘሮች እንዲቀሩ አስገደደ። ማላይካ ቫን ኪልከን የዓለም አቀፉ የቀይ መስቀል ኮሚቴ የምጣኔ ሀብት ደህንነት መርሃ ግብር የቡድን መሪ ናቸው።
ግጭቱ ሲጀምርና ነገሮች እንዲህ ሲሆኑ እጅግ ያሳሰባቸውና ያስጨነቃቸው ነገር ቢኖር ምግብ ማምረት አለመቻላቸው ነበር። ይሄ ደግሞ መሬታቸውን ማረሳቸውን እንዲቀጥሉ፣ እርሻቸውን እንዲቀጥሉ ያደረጋቸው ሲሆን የነበራቸው ስሜት እጅግ በጣም የሚያስደስት ነበር።
የዓለም የቀይ መስቀል ኮሚቴ አሁን በቀን ሁለቴ ምግብ የሚያገኙ ቤተሰቦች ፈጥነው በቀን አንዴ ብቻ ወደ መመገብ ለመሸጋገር እንዳይገደዱ ሲል አስጠንቅቋል።